ተሰማችሁ ብዬ ብጠይቃችሁ ምን ትላላችሁ? ጓራያ የምትባለውን ታቋታላችሁ? እዚህ ቲክቶክ እና ፌስቡክ ላይ የምትቀውጠው ልጅ። እነ ጌታቸው ረዳ ሰብስበዋት እኔ ጊዜው የመሀይም ነው ብትሉኝ ቀድሜ አገር እገባ አልነበር እንዴ? ጊዜው የደደቦች ነው። ጊዜው ሀ ሲባሉ ለ የማይሉ ሰዎች ጊዜ ነው። እና ግባ ብትሉኝ እኔ አገር እገባ አልነበር? ጌች እነዚህን ደንቆሮ ቃጣቢዎች ሰብስበ ጌታቸው የትግራይ መጪ ተስፋ የሆኑ እንስቶችን ሰብስበ መጣ። አሁን እቺ በእናትህ ኧረ በፈጣሪ ስም አዲሴ አዲሴ ወሳኝ ሰው እንዴት ነህ? የትግራይ ፖለቲካ እኮ በቃ አፈሩን በላ፣ አፈር ድሜውን ጋጠ። እቺ ናት አሁን ቁጭ ብላ ደብረ ጽዮን ስትቃወም ድምጿ ደግሞ በጣም ደስ የሚል ድምፅ ነው ያላት። ወደይ ኣነማ መሲሉኒ ጓይ ኣይኮነይ ጠስምና ተጣሲምና ሲጋራ ለስሂብና ኣራዳሪ ንባሃሪ ምክንያት ምንታይ እዩ ተወደይ ትላለች። አይ ጌታቸው ረዳ እንደው ጻድቃን እናንተ እንደው እናንተ ተመርቃችኋል። ምሁር ማለት እንኳን ትንሽ ይበል ይከብዳል። መጣሁ እንዴ እንኳን መጣሽ የኔ ፍቅር። እንደው አሁን እነ ጌታቸው ምናምን እናንተ ትንሽ ፊደልም ቆጥራችኋል ይባላል። ተተኪ ወጣት ይዘን የመጣ ነው። ተተኪ ወጣት ለትግራይ ይሆናል። እነዚህ ሽማግሌዎች ምናምን ነገር መውረድ አለባቸው። ተተኪ ትውልዶች እነዚህ ናቸው ወይ? እኔ ከአረብ ሀገር ተመልሼ ብመጣ እዛ ጥሩ ትንተናና ትንበያ አልሰጥም ወይ? አሁን እቺ ልጅ ፖለቲካ ልታቋርጠኝ
ባለጌ አያጅቦ።
የምን ብልግና ነው የኔ ቆንጆ?
አያጅቦ ግን አልናፈክም?
ሰሚ፣ እችን ልጅ አይተሽ በድልሽ ምን ተሰማሽ? አላማረርሽም?
አንተ እቺ ልጅ እኮ TikToker ነበረች።
እንዲህ አሁን አክቲቪስት ሆናለች። ትልቅ አዳራሽ እነጌታቸው ምናምን የትግራይ መሪዎች ከሀሳብ ትሰጣለች። እግዚአብሔርን ወጣት ተተኪ ወጣት ትብል ህወሓትን የምተካ ትልቅ ጭንቅላት ያላት የአረብ ሀገር ሴት ተብላ መታለች። የአረብ ሀገር ሴትን እየናኩ አይደለም። አንቺም አረብ ሀገር ስለምትኖሪ የኔ ድስት
እዚህ ነበረች
ሳውዲ ነበረች። አሁንማ በቃ ጥላሽ ሄደች። አሁን ባለስልጣን ሆናለች። ራያ አዘቦ የሚባል አካባቢ ላይ ደቂ ኣንስትዮ ሰብሳብን ተዛረብትን ህልውናና ንቅድሚት TPLF ክጠፍእ እዩ የሚል ፓርቲ አቋቁማ አንቺ በቃ እዚህ ቁጭ ብለሽ coin ትሰበስቢያለሽ። እሷ እናቴ በመንግስት ደረጃ አብይ አህመድ ሁሉ ያውቃታል አሉ። ፎቶ ካልተነሳን አብረን ምናምን አለችው አሉ አብይ። ያቺ ህች ህች ምናምን አላት አሉ። እንኳን አንቺ እኔ ጌታቸው ላይ የምነሳው እንደውም ደብረ ጽዮን እንድቃጠል ብዬ ነው አላላትም። ስሚ እናቴ፣ እናንተ ግን መቼ ነው ፋኖች እንደዚህ አደራጅተው መድረክ ላይ የሚያወጣችሁ ስብሰባ?
አያጅቦ እኔ gamer ነኝ። Game ኤን ልለምንበት እስኪ ልለምን ያመዋል እንደ ይጂን ምን ነው ሸዋ ያገሬ ሰው ሆ ተወይ ልለምንበት አያጅቦ።
ቆይ እናንተ ስልጣኖች የምታገኙት በቃ ትግራይ እየተማረ ሰው ጠፋ ማለት ነው። ማሻአላ ማሬ፣ እንደ አማራነትሽ ግን እንደዚህ አይነት ቦታ ቢሰጥሽ ትቀበይ ነበር ነው? ኧረ ይሄ ለአማራ ሕዝብ አይመጥንም ብለሽ ላሽ ትያለሽ።
ኧረ እቀበላለሁ።
የአማራን ሕዝብ ደፍረሽ መድረክ ላይ ትገኛለሽ።
አዎ አነካካይ በአላህ በአላህ አያጅቦ አትጃጃ።
እጅ እኮ የትግራይን ሕዝብ ደፍራ እኮ ነው አደባባይ እየወጣችሁ እኮ።
የትግራይን ህዝብ ደፍራ ከዚህ በፊት ቪዲዮ ስትሰራ ሰምተሻት ካወቅሽ እንደ ታስታወሽማቸው።
እኮ እኛ ጋር ነበረች እኮ።
አሁን ማነ ጌታቸው ላይ ስብሰባ እጇን አይሽ እጅ በደረት አድርጋ በቃ TPLF መጥፋት አለበት። ናይ TPLF የትላልቆች ሰዎች ስብሰባ ነው፣ መጥፋት አለበት ትላለች። በቃ እንደው ብትሰሚያት ሰው እንዳታስገቢ ነግሬሻለሁ።
ተው እባክህ፣ ዝም ብለህ እንለምን እናንተ ነው።
ቆይ አንቺ ደግሞ እንለምን ትላለች እንዴ? መጀመሪያ አንተ እንትን እንጂ ትንሽ
ያጅቦ tap tap ላስደርግበት፣ እንደገና እንደ አበባ ሁለት አበባ ልበልበት እባክህ።
አይ አማራ፣ እንደ አማራነትሽ እዚህ ደረጃ ስትደርስ ትንሽ አያብከነክንሽም? እነ ጓራያ የትግራይን ፖለቲካ ሲተነትሉት፣ እነ ደብረ ጽዮንን ሲተቹ አንቺ ጋ የነበረች ልጅ፣ ትናንት አንቺ ጋ አብራ game ስትጫወት የነበረች ልጅ ዛሬ ትልቅ ቦታ ደርሳ እንዳያንገበግብሽም አያስቀናሽም? ማሬዋ። ደግሞ በቁንጅና እኮ ትበልጫታለሽ። ጭንቅላት አንድ አይነት ናቸው፣ ግን በውበት አንቺ ትበልጫታለሽ። ጌታ
በነገራችን ላይ አይታወቅም። ወደፊት እኔም እኮ እንደሷ ቁጭ ብዬ መድረኩ ላይ ልመራው እችላለሁ። አያጅቦ አይታወቅም።
የአማራን ሕዝብ ደፍረሽ መድረክ ላይ ልትወጪ መሪ።
ተው አያጅቦ ተው ተው።
እሷ እኮ አይኗን በጨው ጥብ አድርጋ የትግራይን ሕዝብ ንቃ። ስሚ ማሬ አዳምጪኝ የኔ ቆንጆ፣ እሷ እኮ በትግራይ ሕዝብ ላይ እኮ ንቀት እኮ ነው። ትግራይ የተማረ ሰው የላትም ወይ? እነ ጌታቸው ረዳ የሰበሰቡት ምን አይነት ክህደታም ህዝብ ነው ተብሎ እየተተነተነ እኮ ነው ማሬዋ።
አያጅቦ በፈጠረ ተው፣ ላስወጣህ እንዴ?
እሺ አስወጭኝ።
ፍቅር ፍቅር ነው እንጂ የፖለቲካ እባክህ።
ፖለቲካ እኮ አይደለም። እንደዚች አይነት ድስት ፈቅፋቂ ተመች ወዲህ ነው እንዲህ ማሬ፣ እንዲህ በዚህ አይነት እኮ እኔ ተበልጫለሁ ተናድጃለሁ ማለት እኮ ነው ማሬዋ።
ስትል እኮ ነው ለእኔ ነቃ ነቃ።
እኔማ የትግራይን ህዝብ በዚህ ደረጃ አልደፍረውም ብዬ ነው እንጂ እናቴ ትሙት ተሷ የተበለጠ አማርኛ የምናገራለሁ፣ ትግርኛውንም ታስፈልገ አነበልበዋለሁ። ፖለቲካ ፖለቲካ ነው። በዛ ላይ ካድሬነት ልምድ ያለኝ።
እናንተ ማሮች ፍቅሮች tap tap አድርጉ።
ይሄ tap tap፣ ይሄ tap tap ማሬዋ እያወራን አይደል? ስሚ፣ ካጠገቡ ያለችውን ደግሞ ታውቂያታለሽ? አንዲ ዱባይ ልትሄድ ያሉ ቪዛ ጠይቃ ሶስት የ cancel አረጉባት። መከራ የሆነ ፊት ና እንዴት ይቀበሏት? እቻ አረብ ሀገር መጣ ህፃን ልጆችን ታስፈራራብናለች። እዛው ፖለቲኳን ሲሉ ጌታቸው ረዳ ከየት እንዲያገኛት አላውቅም። ቪዛ ፍለጋ ስትንከራተት ካድሬው አገኛት። ይሄ የጌታቸው ካድሬ ታውቂዋለሽ? አክቲቪስት የሚመለምለው አንድ ድንቆሯል። እኔም ደውሎልኝ ነበር፣ አገር መግባት ተፈለክ ና ምናምን አለኝ። አይ እኔማ አይመቸኝማ አልኩት። ከዛ አልኩሽ ስም የግማሾቹ አሉ ሲያሳዝኑሽ ማደሪያቸው ሁሉ የለም አሉ። አሎ ማደሪያ የላቸውም። ወላሂ በረንድ ያለ ጌታቸው ከየት ሰብስቦ እንዳመጣቸው።
ተው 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 ተው፣ አታነካካይ፣ ተው እባክህ እባክህ።
አብይ አህመድ የደገሰው ድግስ አለ እንዳያመልጣችሁ ለብሳችሁ
እኛ ብሬ record መደረግ አልፈልግም። እባክህ
ተመልከቹ። ደግሞ እዛ ጋ አንገቱን የደፋ አዳምጪ። እዛ ጋ አንገቱን የደፋው ደግሞ ይችላል። አዩ እዛ
አንድ አበባ፣ አንድ አበባ፣ አንድ አበባ በል።
ስሚ፣ game ሽን ጀምረሻል እንግዲህ እነግርሻለሁ። ዝም ብለሽ ፖለቲካ ነው የምታወሪው። Tap tap ምናምን እንዲያት
No አያጅቦ፣ እንደው በፈጠረ እንደው
ወላሂ መውትሻለሁ፣ ወላሂ መውትሻለሁ። ስለምወድሽ ነው።
አያጅቦ፣ አያጅቦ።
ፖለቲካ mute አደርግሻለሁ። ወላሂ መውትሻለሁ።
ከዛ በኋላ ስንጨርስ አንተ ትሄዳለህ። ግን
አልፈልግም፣ አልፈልግም።
አያጅቦ እየለመንኩ እኮ ነው። አንተ ድንጋይ ራስ
ጓራያ አክቲቪስት በሆኑበት ሰዓት ማሬዋ በዚህ ክፉ ፊታቸው እነ ደብረ ጽዮንን በሚተቹበት ጊዜ
እኔ የለሁበትም። Triple mute አድርጌያለሁ። አያጅቦ triple ነው ማሮች።
እኔ ስሚውት አባሽ አላረግሽም እንዴ? ተመልከቷት፣ እችን የመሰለች አክቲቪስት ስታምር እኮ አሁን ከጓራዬ 10 እጅ አትሻልም። ማንም አይሰማሽም። ተመውተሻል። ወይ ጓራያ ጉድ ሰራችሁ። አጎቴ ጅቦ አቤት ሰው ታጣ፣ ትግራይ ውስጥ ሰው ታጣ፣ ምሁሩ ተደበቀ። እነ ጌታቸው ረዳ ይዘውት የመጡት ጋጋታ መንጋ፣ በዛ ላይ ደግሞ ጋለሞታ፣ በዛ ላይ ደግሞ ቆይ በጋ ቤት የሚጨርስ ቆይ እዛ ቤት ደግሞ በጋ ጋጋታ ጋለሞታ ሌላ በጋ ድንጋይ ጋኔን ይላል እዚህ ጋር። ጋንግሪ። አበሻ ሸጋላ ሸጋማ ከየት አባቷች እንዲህ ናቸው። ጋጋ ይላል እዚህ ጋር። አንተ እዚህ ጋር ላናት ጨምር አፈራባ ብላ በላ እንዲያልገባልህ በልበላ። እና ትግራይ ምሁር አጣች፣ ትግራይ ሰው አጣች። እንደነዚህ አይነት ደንቆሮ ስብስቦች ናቸው። አቤት ማሬዋ።
ማሬዋ ልንገርህማ፣ ባለፈው ቀጠሮ game ተጫወክ እንዴ?
አዎ።
እንደው ሊካርድ እንዴት ብዬ ልሞት።
ከዲር ዩቱብ ላይ ለጥፌዋለሁ። ኧረ ራሴን አመመኝ የባናዲዮል ስጡኝ።
አንድ አንበሳ ሲወርድለት አይቻለሁ።
አንዱ አዝናለት ነው። ግን በአማራ አዘንኩ በሱ ልጅ የተነሳ። እኔማ ታውቂያለሽ ኮሮላ ገዛለሁ ሲለኝ አይዞህ እኔ ጋ ልጅ ልጅ ፋፍዬ እኔ ፍቅር መጣሽ ማሬዋ። አሁን ፖለቲካ ላውራበት፣ በእግዚአብሔር አትበጥብጭኝ።
ባላ አያጅቦ ትደርሳለህ። ቆይ ስማ፣ ኮረላ ገዛለሁ ብሎ ነው እንዴ game ያጫወተው?
ወላሂ ኮሮላ ትስቂያለሽ አይደለ? ተይ ስንቱ ስንት አግኝቶ የለ ወላሂ ከዲር አንጀት የሚበላ ልጅ።
የት ሊነዳው?
ሊነዳ። አንቺ ልጅ እኔ አንቺ ልጅ ግን አላማርሽኝም። ፖለቲካ ትችያለሽ እንዴ? እሱን እኮ በፖለቲካ እኮ ነው ያወገዙት እኮ ማሬዋ። ተይ በቃ ዝም በይ ላሽ በይሽ። ጓል ኣደይ ማዓረይ ብማዕዶ ትልለይ ለለይ ለይ ለይ እውይ መፂኡሎ ናይ ኣክቲቪስት ጉድ መፂኡ። ጓራያን ትንሽ ልጨፍጭፋት በእናትሽ አናዳኛለሽ። ጌታን እቺ ትርምቡሊያፍ ማሬዋ አንዴ ሁለቴ ልበላት። ደግሞ ፊልተራችሁ የእንትና ጋር ተመሳሰለብኝ። ሳ የነጃት መሐመድ ጋር የሚያወፍረው ነው እንዴ? ስሚ ጉንጭሽ ላይ ያለው 11 ቁጥር የት ሄደ? ኧረ እንዴት ብሎ ወላሂ አሸቹ ስስቅ ይወጣ። ታይ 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 ወላሂ ታይ ማሪ።
አያጅቦ ግን ለምንድን ነው እኔ እናንተ የማንገናኘው?
አንቺ ላግኝሽ ላስወጣሽ ነው። እናቴን አናደርሽኝ። ስንቴ ነው ላግኝሽ ልጋብዝሽ ምናምን።
ላክልኝ።
05
No, አይደለም። እሺ።
ምን እንዴ ማን ሌላ ቢደውል ይኸው 055። ፈጠን ብዬ ነው የምነግርሽ። ቶሎ ለመያዝ ሞክሪ። አንዴ ብቻ ነው የምነግርሽ። አንዴ ነው የምነግርሽ። ይኸው አንዴ ነው።
እኮ 055 ላይ ነክ።
ምን አገባሽ? አንዴ ከመጀመሪያ ጀምሬ አንዴ ነው የምነግርሽ። ቶሎ ፈጠኝ። 055 204 2701።
አሁን
ወላሂ ደግሞ ጅዳ እኮ ነው ያለችው አውቃለሁ። አየሰባ።
ጻፉት እናንተ ጻፉ።
እናቴ ትሙት ተሳስተዋል ብዙዎቹ።
055።
አንዴ ደግመዋለሁ፣ በደንብ ለመያዝ ሞክሪ። አንዴ ብቻ ነው፣ ከዛ በላይ አልደግሞ። 0552042701 ቁጥር አፈጣሪ። አንዷ ግን አግኝቼ አይግርም እዚህ።
ምንም ዜሮ የለም ምንም ማለት እኔ በሩት
አንዷ ብቻ ገላዴ ማሬ አሁን ዋትሳፕ ፒው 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 ነጭ አንቺ ነጃሳ ነጭ ማሰላማ።
እና ስማ አያጅቦ እንዴ የምር የምር የምር።
ወይ። ፖለቲካ ላውራበት ማሬ ውዴዋ።
ገና ፈታ በል እስኪ። ምንድን ነው ሁል ጊዜ ፖለቲካ? አንተ እንደሆነ ቁጭ ብለህ እዚህ ጋ ይኸው አረብ ሀገር ነበረች ይኸው ሄዳ ይኸው መድረክ።
አንቺ game ሽን ስትጫወቺ እኔ እኮ
አሰባም ናውጣ ቻው ናውጣ።
እሺ አትቆጪ፣ ፖለቲካ አታውራ ትላለች። ቀላጅ እች ጓራያ ፊት ፍቅርም ትበለጣለች። ጫካ ላይ እያለ ኮለስትሮል ነው ምንስትሮል የሚባል በሽታ ሳያስቸግረው እጢ እኮ ነው ይሄ ስብ እጢ ነው። አሁን ኦሮሞዎች አመጡት አናት ባናቱን ይህን ቅቤ ያበሉታ፣ ይህን ሰንጋ በሬ ያረዱለታ፣ ማሰቢያው ተደፈነ። ስምረት የምትባል አንዲት የሴት ስም የሆነች ምንድን ነበር በእናታችሁ ምንድን ነበር የፓርቲ ቀሰቀሰች? ስምረት ስሟ ራሱ ስምረት ጓል ስምረት። ከዛ እነዚህን የቤት ሰራተኞች ከየት እንዳመጣቸው አላውቅም። ጓራያ ጀግና ኢትዮጵያዊ ትላታለች። Akkam jedha jirta fayyaadha ሀገሩን በመሀይም ማዕበል ልታስመቱት ነው። ጀግና ትላታለች። እንዲህ እስር ቤቱማ የምሁራን መሰብሰቢያ ሆነ እኮ። ጭራሽ የሆነ ኒኩለር ቦምብ ሊሰሩ ነው እንዴ እስረኞቹ ትላለ። እንዳለ ዲግሪ ያለው ኢንጂነር ነው ፕሮፌሰር ነው እስር ቤት ያለው። የሆነ አንዳንዴ እንደዚህ ኢራን ውስጥ የኒኩሌር ቦምብ ለማምረት አሉ ለበርካታ ዓመታት የሆነ ትልቅ እስር ቤት ተሰርቶ እዛ ቁጭ ብሎ አይወጡም። እዛ እየበሉ እዛ ኢትዮጵያ የሆነ ፕሮጀክት ቀርጻለች መሰለኝ። ምሁር እንዳለ እስር ቤት ነው ያለው። የፖለቲካውን አንጃ ግራንጃ የሚያዋክቡት ደግሞ እነ ጓራይ። ጌታ ይቅር በለኝ፣ ይቅር በለኝ። ሞቱማ ሙጫ ጀግና ናት ጓራያት ያለሽ አይደለ? Akkam jirta ሀገሪቱን በመሀይም ማዕበልና ወሸፍ ልታስነርቷት ነው። ይሁን እንኳን ደስ አላችሁ። ግን ምሁሩማ እንዳለ እስር ቤት ነው ያለ። ጠበቃው ወታደር ምስክርነት አመጣ። ሚስት ጋር ተፋተ ወታደር ከሆነ እግዚአብሔርን ለምስክርነት አይበቃም። ይሄ ቦምብ ሚሳኤል ምናምን ሲፈነዳበት የነበረ ወታደር ቧያለውና ክርስቲያን ታደለ ምንድን ነው ሰው አታስገቡ። እሺ ወዲሬ ክርስቲያን ታደለና ቧያለው 9 የኢትዮጵያ ወታደር ምስክርነት ቀርቦባቸው እንደነዚህ ሰዎች በቲቪ ነው የማውቃቸው አላሉ። ሰምተዋል እንዴ? ቡላቱ እኔ ደከምኩኝ አልኩ፣ ደከምኩኝ። ደንግጠው ደስ ብሏቸው እኮ አብይ አህመድ ለምስክርነት መልምሎ ያመጣቸው ወታደሮች።
በኋላ ውጥት ሲል እንደ ይሄ ሰውዬ እግዚአብሔርን በቲቪ አውቀዋለሁ እ? ዋናው ትግሬ ነው፣ ኦሮሞ ኮረፋት ነው ያለው አይደል? በኋላ በዛች ንግግር እኮ ነው እስር ቤት የገባው። አረፋ ነው ሌላው አላለም። ይሄ ሰውዬ አይደል እንደ ኦሮሞ ኮረፋት ነው ያለው። አይ አምላኬ ኢትዮጵያ፣ እማማ ኢትዮጵያ በቃ እንዲሁ ነሽ ቀረሽ። መሀይሞች ይላጡብሻል፣ ያላግጡብሻል። መጨረሻችን ይሄ ነው። አብይ አህመድ እግዚአብሔርን የሚበልጠው ሰው አይወድም፣ የሚበልጠው ሰው አይወድም። ገዳዩ ነው። በትምህርት ምናምን ከበለጥሽው አለቀልሽ፣ ጠፊ ነሽ። ግዴታ ፖለቲካው ላይ የሚያሳትፈው መሀይም ነው። እኔ እኮ እጠቀም ነበር እኮ በዚህ ፖለቲካ፣ እናቴን ፋራውኜ ነው እንጂ እንደኔ አይነት ግልብ ጮማ መሀይም የለም። በዚህ ሰዓት ነበር ሀገር ገብቶ ከነጌታቸው እኩል ወንበር ላይ መቀመጥ። የምን እዚህ እንደ ታዳሚ ታች መቀመጥ ነው? አወያይ ነበርም ሆነው ነበልማል ምላስ አለኛ እንዲህ። አብይ አህመድስ የኢትዮጵያን ሕዝብ በመላሱ አይደል እንደ የሸወደው? ምን ኑሮ ምን ሰርቶ ቴምር ነው ግቢ። አንቺ ትሳደቢያለሽ። ሰሞኑን ደግሞ ስድብ ጀምረሻል። አንቺ ደነዝ እንጓል አደይ ማዓረኝ ዝጋኒ ልልለይ እንጓል ማዓረኝ ሌማይ።
አሁን መጨረሻ ላይ የተናገርካት ንግግር በጣም የምትደገፍ ናት። እካካችንን ከምናክ
እግዚአብሔርን ቡላላ ልክ እንደኔና አንቺ ደደብ መሀይም እኮ የለም እዚች ምድር ላይ። ሀገር ላይ ብንገባ እናቴ መንግስት ተንከባክቦ ነው የሚያሰራን። በተለይ የትግራይ ስምረት የሚባለው ፓርቲ ትልቅ ቦታ ይሰጠናል።
ትቀልዳለህ። እኔ እኮ
እናቴን የመከላከያ ምናምን ሚኒስተሮች ሁሉ ሊያደርገን ይችላል። ምክንያቱም አብይ አህመድ ከሱ በላይ የመጣ ሰው አይወድም።
ትቀልዳለህ እንደ እኔ በብርሃኑ ጁላ ቦታ ልተካ እኮ ተብያለሁ እኮ ጅቡ። እኔ ያኔ ሳወራ እና አንተ መግባት አለብህ ምናምን ተብዬ ነበር እኮ።
ትቀልዳለህ።
እኔ ለህዝቤ ብዬ ነው።
እነ ዳልቻ እኮ ላንድ ክሩዘር ተመድቦላቸው እኮ guard አላቸው ምናምን እኮ ትቀልዳለህ። እኛ ብንሄድማ
አስብ አስብ፣ እንስሳ guard ሲኖረው አስብ። ስማ፣ እንትናን አንዷን
በልምጭ የሚጠበቅ ሰው ሽጉጥ ይዘው ይጠብቁታል።
ቤቱን ከፍቶ ባለፈው አንዱ አለም ማለት ትንሹ አጫሉ ነው አላለም።
አገር ግን የት እንዳለሽ እያወቅህ ነው። ግን አንተ ሰው የት ላይ ነች?
ደግሞ እኮ አይገናኝ ነገር፣ አሁን አይገናኝ ነገር በዛ በቀነኒ ሞት አማራን ሲሳደብ ነበረ። አሁን ምን ያገናኘዋል? እኔ እኮ ማይገናኝ ነገር።
አንዷን አላየሃትም እንዴ? አባሻ አንተ የአማራ እሷ ቀነኒ ሞተች የኛ ልጅ ናት። ቀነኒን ገደላት የኛ ልጅ ነው። እኔ ሞትኩኝ።
እናንተ ምን አገቦ አለ።
አንተ አማራ ቆማጣ
ለኬስኬስ ውሻ አሉ።
ሰምተሃል?
እኔ እኮ ማሰብ
ነሰርኩኝ በቃ ደግሞ
ከዛ ጫልቱ የምትባለዋን አይተሃል? መታ AI ማለች እኮ።
ስማ AI መሆን ታውቃለህ አለች። እንዲህ
መሀል አናቷን AI ማድረግ ነበረ ከፍሎ ለሁለት እንዴ።
እሷን የፉ እየለጠለጡ ቪዲዮ ብለቁባት ራሱ AI ነው ትላለች። AI ነው
ምን ወሸላው ነው AI?
ስርዓት ስሙ AI ነው AI ነው ስል ነበር ትላለች።
እንዴ ሰው እንዴት በዚህ ልክ ይደድባል? በእናታችሁ።
ቴምርዬ ቆይ ላስገባሽ። እሺ።
ኡፍ፣ እግዚአብሔር ገርሞኝ እያየው ማለት ነው።
እሱ ገደላት የኛ ልጅ ነው።
ከሞተ የኛ ሰው ነው።
እሷ ሞተች የኛ ልጅ ነው። አንቲ ቆማጣ
ምን አገቦ በዚህ ጉዳዩ አሉ።
አረ ጅቦ እሱን ተወውና አረጋሽ ምን ሆና ነው?
አረጋሽ ደግሞ ማናት? ማሪ
ይህች ፊት ለፊት ያለችው እኮ እኔ ጋር ፌዴራል ፖሊስ ነበረች።
ባለስልጣን እንዳታነካኪ።
አንቺ ልታስገድይኝ ነው እንዴ?
ቆይ ቆይ ተረጋጋ። ከምር እኮ ነው።
በእናትህ ሳትጪ
አትቀልድ ጅቦ፣ ቀልድን እኮ አይደለም።
እናቴን ትልቅ ባለስልጣን እናቴን
ቆይ ቆይ አንዴ please፣ ቆይ ቆይ please። አይ ከምር I'm serious, I'm serious። አረጋሽ
ታውቃታለህ? በቲክታክ ሁሉ famous ነበረች።
አረጋሽ ነው ስሟ።
አረጋሽ ነው። አዎ፣ ትክክለኛ ስሟ ግን ጓል ራያ ምናምን ነበር የምትለው።
በቃ አውቀሻታል። አሁን ላንድ ክሩዘር ተመድቦላት ትልቅ ባለስልጣን ነች። TPLF ን አጠፋለሁ ብላ ተነስታ
ቴምር ሙች በለኝ እስኪ። ይኸውልህ
እናቴ
ይኸውልህ ልንገርህ፣
ናይ TPLF እናጠፋቸዋለን።
ስማማ።
TPLF ማለት
ጅቦ አቦ ቀልዱን ተው። ወይኔ please፣ አንዳንድ ጊዜ serious
እግዚአብሔርን ከምር እናቴን ባለስልጣን ሆናለች።
አረ ቆይ አንዴ ተረጋጋሽ። ቆይ አንዴ please፣ I'm serious። እኔ ቀልዴን አይደለም እያወራሁ ያለሁት።
Okay.
Game ምናምን አይደለም። ይኸውልህ ጅቦ አትቀልድ። አረጋሽ ማለት ይቺ ፊት ለፊት የምታዩት ልጅ
ትክክል።
ጓል ራያ ነበረች። እኔ ጋር አብረን ፌዴራል ፖሊስ ውስጥ ነበርን። ከእኔ በፊት እሷ ወደ አረብ ሀገር ሄደች። ከዛ እኔ ደግሞ የሆነ ሰዓት ወደ አሜሪካ ወጣው። ቲክቶክ ላይ famous ሁና ሀብዚ ሀብዚ ስትል፣ ያው ትግሬ እንደሆነች አውቃለሁኝ የራያ ልጅ፣ ሀብዚ ሀብዚ ስትል ኃይለኛ ፖለቲከኛ ሆና አገኘኋት እና አንድ ቀን ተገናኝተን አረጋሽ ብያት guest ላይ አስገብታኝ አስወረደችኝ። ለካ ስሟን ሌላ ነው የምትላቸው። Guest ላይ block አረገችኝ።
አረጋሽ ፌዴራል ፖሊስ ላይ አንድ ላይ ሰርታችኋል።
I swear ወላሂ።
ምን ነበረ የምትሰሩት? የማህበሩ ተላላኪ ነበራችሁ ወይስ ስራችሁ ምንድን ነው?
ወላሂ
አትቀልድ እባክህ።
ወታደር እኮ ነች።
ኧረ ዝም በል።
ጌታን ስንቱን የአዲስ አበባ ልጅ ገርፋለች እኮ።
ይኸውልህ እኔ አይ
ውሃ ጠማኝ እናቴ፣ ውሃ ጠማኝ አስብላለች እኮ።
ስማ፣ እጣ ፋንታ እንዳደርሰኛ እኔ።
ጅቦ ጅቦ መግረፍ ካለብኝ እኔ የአዲስ አበባ
አሁን ደግሞ በጓራ እያልትቀጠቀጥ ነው።
እናንተ ደግሞ የማያስቀው ነው።
ኧረ ወይኔ።
አትበል።
ቴምር አንቺ ቶሎ ስለማይገባሽ እኮ ነው ዶማ
እኔ መግረፍ ካለብኝ የአዲስ አበባ ልጅ ምናምን አይደለም።
አዲስ እግዚአብሔር ኃይለኛ ገራፊ ነበረች።
እሱ okay። እኔ ገርፌ ማላቅም ሲጀምር እኔ ትምህርት ላይ ነው ያሳለፍኩት። እዛ ነው እኮ ዲግሪን ይዤ ምናምን ወደ አሜሪካ የወጣሁት። እኔ ትምህርት የቆየኋትን የቆየኋትን
ወላዴ ማዕሬ እቺ መሀይም ሳትማር ነው አረብ ሀገር ሳህን ስታጥብ የነበረው።
ምንም አልተማረችም፣ አልተማረችም።
እንዴት ማለቅለቅ እንዳለባት ተምራለች። ተው ተው።
አረጋሽ I don't think so 10ኛ ክፍል ራሱ የጨረሰች አይመስለኝም።
አይ ጨርሳለች ብለዋል።
I swear No, I don't think so። እኔ ስለማውቃት እኮ ነው።
ምን 10ኛ ክፍል ምናምን ትያለሽ? እንደ አብይ አህመድ እስከ ሰባተኛ ክፍል አይደል የተማረው?
አዎ፣ ምክንያቱም ይኸውልህ
ቡላላ ይሄንን ምን ትመሰክራለህ? ይቅርታ ወንድም።
ኧረ ብርሃኑ ጁላ ራሱ ያልተማረው አለ አይደል እንዴ? ጦር እየመራ ያለ ሰው።
ግን ጅቦዬ እነማን ናቸው?
ዘመኑ የደደብ ነው፣ ሀገር የደደብ ነች። ደድበን ወደ ሀገራችን እንግባ።
ወደፊት
አሎ
መደነዝ ነው ዋናው ዓላማችን።
የምናደንቅበት አለመማሬን ላመስግን። የተማረ ሲንከራተት አይደለ እንደሚውለው ተመስገን ጌታዬ።
አዲስ አበባ የምትባል አዲስ አበባ የምትባል ደንቆሮ ስንት PhD ያላቸው ልጆች እንዳሉ ታውቃለህ?
ታይ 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 ታይ።
ፌዴራል ፖሊስ ውስጥ። No, አይደለም፣ አይደለም፣ ጅቦ ፌዴራል ፖሊሱ ነው በጣም የተማሩ ልጆች ስትሰሩት ነበሩ።
ያኔ እኮ አይደለም አይደል? እውነቱን እኮ ነው። ግን ፌዴራል የሚገቡ እኮ እንዳለ እኮ መሀይም እኮ ናቸው እኮ ያኔ አይደል እንዴ?
መሀይም
ምንም መስራትም
አብዛኛው ዱላ ምን መደብደብ
ይኸውልህ ስማ
አይችል እውቀትም የሌለው ይገባና ይሰለጥናል። ከዛ መደብደብ ተምሮ ወጥቶ ይደበድባል።
ይኸውልህ ይኸውልህ ስማ፣ ይሄ ምሳሌ አርብቶ አደር የሚባሉ አናሳ ምናምን የሚባሉ ምሳሌ የህዝብ ቁጥራቸው ትንሽ የሆኑ እንደ አፋር ምናምን።
ሌላ ምን ነገር ነበር?
ደደብ አለ።
አፋር እውነትም ደደብ ነች። አፋር በጣም ትንሽ ነው እንዴ?
ወይ no, አይደለም።
አንድ አፋር እኮ አንቺ ትልቅ ህዝብ እኮ ነው።
እኔ እየተሳደብኩ አቦ በእናትህ እሺ፣
ዘላን መስሎ ስለታየሽ ነው አይደለ?
አሁን አንቺ ዲግሪ ያለሽ
አይደለም አንተ ጅቦ።
ሳህን የጫንሽው ጭንቅላሽ ላይ
ጅቦ ለምንድን ነው አንተ ሌላ ቆራጣ?
ትሪ ነው የጫንሽው።
ለምሳሌ አናሳ ስትይ ቅማንት በይ። አናሳ ብለሽ ቅማንቴ አገው ይባላል።
No አናሳ ብሔረሰቦች ማለት እኮ የህዝብ ቁጥራቸው ትንሽ ማለት ነው። ሌላ ምንም ትርጉም የለውም። ምን
እና አፋር እኮ በጣም የህዝብ ቁጥሩ በጣም ብዙ እኮ ነው።
ትንሽ አይደለም። አፋር ትንሽ አይደለማ እናቱ አፋር ትንሽ አይደለም።
ያ ትንሽ ናቸው። ይኸውልህ ከኦሮሞ ከትግሬ ከምናምን ጋር compare ስታረጋቸው ከአማራ
ኧረ በፈጣሪ
ከእነሱ ጋር compare አታረጊያቸውም። ከእነሱ ጋር ሳታረጊያቸው ትንሽ ግን አይደለም።
ትንሽ ናቸው።
ትንሽ የሚባሉ አናሳ የሚባሉ አይደሉም።
ወላዴ ማዕሬ
ምሳሌ የሚሆኑ አይደሉም። ለትንሽነት ምሳሌ የሚሆኑ አይደሉም።
ይሆናሉ። እኛ እዛ ውስጥ አንተ ይኸውልህ ምንም በላቸው አገውን በለው ምንም በለው ጅቦ ትግሬም አናሳ ነው።
አይሆኑም። እናቱ አይሆኑም። ትግሬ በይ ይላል አንዱ። አሁንም አለቅን እኮ ግማሽ ቀረን።
በነገራችን ላይ ትግሬም አናሳ ነው።
እድሜ ለእናንተ።
አንተ
አንሳችኋል። እናንተም እንደዛ ከፈለክ ማለት ነው። ግን እንደዛ አይደለም። ሰው
አንቺ እከክ የሆንሽ ወደ ታች እንዳልጥልሽ።
ተው እሱን። ትግሬም አናሳ ነው።
አዎ እንዳትላት።
Anyways እኔ ጣልከኝ እሱ okay። እኔ ጓደኛዬ ግን የእውነት ስልጣን ይዛ ከሆነ ማወቅ ፈልጌ ነው ለማለት ነው።
ጓደኛሽ የምር ጓደኛሽ ናት?
ጌታን ስልጣን ይዛለች። እንደ አንድ ላይ ሰርታል እያለች አይደለ እንዴ?
እንዲያረጋሽ ትቀብጥ ነበር። እንደውም በጣም የሆነች ምላሳም ነገር ነች። ሂጅ ጥፊ ከፊቴ ምናምን ነበር ምላስ የሆነች በቃ ድርርር ምላስ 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 ቀውጢ ናት።
አሁን ትቀጠቅጥሻለች ብታገኝሽ።
እኔ ደግሞ ኧረ አይኗን ነው የማጠፋት። እኔ ማንንም አልሰማም።
ወዲ
ታውቀኛለህ። ኧረ ሳምበራ እሱ
ሁለት አይንሽን በእጅሽ ታስረክብልሻለች። አሁን
አሁን እናቴ ትልቅ ባለስልጣን ናት። ማንንም አሰማም።
አሁን ይኸውልህ የት ነው ስልጣኗ? ራያ ነው ወይስ ወዴት ነው?
አሁን TPLF ን እንጥላለን፣ ስምረት የምትባል ፓርቲ አለን። በስምረት የተነሳ ነው TPLF ን እንጥላለን እያለች።
Okay፣ ከምሬ ነው። እንደዛ ፓርቲ ውስጥ ገብታ
አፋር 14 ሚሊዮን ነው። ኧረ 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 አትለኝ።
ምን 14 ሚሊዮን ነው የምትሄደው? አንተ ደግሞ ጅል ወሎዬ የምትባል።
ከዛ በላይ።
እኔ ለምን 100 ሚሊዮንም ይሁኑ እኔ ምን አይመለከተኝም። እሱ አይደለም ግን reality ውን የተናገርኩት። ይህን ያወራሁት ለምንድን ነው? የትምህርት ደረጃ ከስምንተኛ እስከ 8 ድረስ ያጠናቀቁ ከነዛ ማህበረሰቦች ይፈቀድላቸዋል join እንዳደረጉ።
ለፋሲል ደሞዜ ገንዘቡ ተሰበሰበ።
እና እንደዛ ነው።
ኮንሰርቱ ላይ እንዳደንዛዥ እጽ ድንኳን ተክለው ተደብቆ ነበር ብር ሲሰበስቡ የነበረው ተባለ። በአማራ ትግል በአማራ ኮንሰርት ላይ እንዴት ነው ለፋኖ ተደብቀው እንደ ኩሽ እንደ አደንዛዥ እጽ ብር የሚሰበስቡ?
ቆይ
አይ ክቡላል። ለማንኛውም ዘመኑ የደደብ ነው። ከደደብ ጀርባ መንግስት አድፍቋል። ያማረ ደደብ ሁሉ ስልጣን ላይ ይወጣል። የተማረ ዲግሪውን የያዘ በባዶ እግሩ ይንከራተታል። ለመደደብ ምን ያክል ሄዳችኋል? ምን ያክል ተነስታችኋል? ኢትዮጵያውያን የተማራችሁም ካላችሁ ሆን ብላችሁ ደድባችሁ ሆን ብለህ ዝም ብለህ ደድበህ አገር መምራት እንደምትችል እነሆ ብርሃኑ ጁላ ይነግርሃል። አባቴ ዘመኑ የደደቦች ነው። እግዚአብሔርን ተመስገን አለመማሪ ነው። በአብይ ዘመን አለመማሪ ወደድኩት። ሲጀምር እኮ አብይ ነግረዋል እኮ፣ እኔ እያለሁ ስልጣን ላይ አንድ ዩኒቨርሲቲ አልገነባም። ምድረ መሀይም ጮማ ራስ የትምህርት ሚኒስትሩ ይሄ የግንቦት ሰባት አባል ታጣቂው መድፈኛው መድፈኛው ጨፋሪው መድፈኛው ማን ነበር ስሙ? በእናታችሁ ብርሃኑ ምናምን ነጋ። እሱ ራሱ ምንድን ነው ለሀገር የሚጠቅሙት የተመረቁ ዲግሪ የያዙት ብቻ አይደሉም፣ ያልተማረም ሀገር ይጠቅማል። እግዚአብሔርን አለመማራችንን የሚያበረታቱ ብዙ ደደቦች ስላሉ እግዚአብሔር ይመስገን። ድህነቴ ሳያስተምረኝ ቀርቶ ጠቀመኝ። ድህነቴን ስረግመው ነበር። ለኬ ድህነቴ ደደቦች እንደሚመረጡ የደደቦች ቀን እንደሚወጣ አየህ አየህ አየህ። ጌታ ግን አንድ ነገር ሲያሳጣ በድህነት አረንቋ ተዘፍቄ ገና በመማሪያ ጊዜ ረዳትነት የደደቦች ፀሐይ በረቀች፣ የደደቦች ጮራ መጣች። እነሆ ደደቦች የምንነግስበት የታለ አንዱን ደደብ ላስገባ። እናንት ደደብ ሀሌሉያ ትላላ ጂኒ።
ቀን ወጣልን።
ቀን ወጣልን እኛ ደደቦች እናቴ።
የት አባቱ አገሪቷን ማደደብ ነው እስኪ በቃው።
የተማሩ የት አሉ ንገረኝ። አንተ የምታውቃቸው የተማሩ።
እኔ ማውቃቸው የተማሩ እነ ጆከር እነ ጃፒ ይኸው ምንም ሳያገኝ።
አዳምጥ አዳምጥ። አሁን የተማረ ጓደኛ የት አለ?
እኔ አንድ ጆከር ትክክል
ወይ አብዷል፣ ወይ እየተንከራተተ ነው፣ ወይ ሊቢያ በረሃ ላይ እየተቀጠቀጠ ነው። የት አለ የተማረ?
ትክክል። ታስሮ ወይ ታስሮ ነው ያለው ወይ የተንከራተተ ነው።
እንደ ኢትዮጵያ ውስጥ የምሁራን እኮ ኢትዮጵያ ውስጥ ጠቅላላ ምሁራኖች እኮ እንዳለ እስር ቤት ነው ያሉት። የሆነ ነገር እየፈጠሩ ነው ብዬ ነው የማስበው።
አቶሚክ ቦምብ ነው ሚሳኤል ነው።
እና
ይሄ መንግስት እኮ
አብይ አህመድ ከስልጣን ሲወርድ የስማም በስማ እስር ቤት ውስጥ የሆነ ነገር ፈጥረው እንደሚወጡ እርግጠኛ ነኝ። እስራኤል ኢትዮጵያ አስጊ ናት ብላ አስበዋል። በጀት ስደበድበ በየእስር ቤቱ እየሄደች ስታጋይ
እኔ ግን ዶክተር አብይ ግን ማለት ነው እግዚአብሔርን በሳምንት በሰባቱም ቀን ሰባት አይነት ሰው የሚሆን ሰው ይኸው ድራማ እየሰራብን አሪፍ ህይወት እያኖርን ነው።
በስመ አብ
አመሰቃቅለን እኮ እስኪ በቃን።
ተጫወቱ።
ግን በጣም ደስ ብሎኛል አንተም ስለወጣክ
ለምንድን ነው ደስ ያለ?
በመውጣት።
እናውጣ እናት እናውጣ።
እናቴ አኒ ነሻ ጠብቂ፣ አጠፋሻለሁ እናቴ። ጩጬ እኮ ጓል አደይ ማዓረይ፣ ጓል አደይ ማዓረይ፣ እንዴ እንከባበር።